ሰላም፣ እንዴት ናችሁ? የተወደዳችሁ የ YouTube channel ቤተሰቦቼ፣ በአዲስ ቪዲዮ ዛሬ ደግሞ የኒውዚላንድ ሀገር ብሔራዊ ሙዚየምን በዚህ በኦክላንድ አካባቢ የሚገኝ ግዙፍ በጣም ትልቅ የሆነ የታሪክ ማህደሮችን ገብተን እንመለከታለን። አብረን እንሁን። እንደምታዩት እንግዲህ በጣም ረጅም ግዙፍ የሆነ ሙዚየም ነው። ውስጥ ገብተን ደግሞ ያለውን ነገር እናያለን። Let's go። በጣም እጅግ የሚደንቅ ነው። By the way የዚህ ሀገር ሙሽሮች ገጥሞን ነበር እና ትንሽ ወደ ሙዚየሙ እየገባን ነው። ትንሽ የወጣሁበት ሰዓት ፀሐይ ትንሽ ያለችበት፣ ፀሐይ አለበት፣ ትንሽ ፀሐይ አለ። እስቲ ወደ ውስጥ ልንገባ ነው። ክፍያው እንዴት እንደሆነ፣ በቱሪስት ነው የምንከፍለው ወይንስ በነፃ ነው የምንገባው የሚለውን እስቲ አብረን እናያለን። ወደ ውስጥ። ይኸው ትኬት እንግዲህ አሁን let's go ወደ ውስጥ ምስላችሁ ትኬቴን ይዤ ነው። ይህ ትዝ ይላችኋል አይደለ? ቅርብ አንድ ወር በፊት ሞሪ የሚባሉት ህዝቦች እዚህ ከነበሩት ዜጎች ጋር ግጭት ተነስቶ ትልቅ የሚዲያ ሽፋን አግኝቶ ነበር። እስቲ የእነሱን የቤት አሰራር፣ የሀገሪቷን ሁኔታ ምናምን በደንብ እናያለን። ጫማ እናወልቃለን። By the way እዚህ ጋር ጫማ ይወለቃል። እዚህ ጋር ጫማ ይወለቃል። ወደ ውስጥ ነው የምንገባው። እዚህ ጋር እንረዳለን። Hi፣ የቤቱ አሰራር ምናምን አይነት የቤት አሰራር ኢትዮጵያ ላይ እንዳየናቸው አይነት ትዝ ይላችኋል። ብሔራዊ ሙዚየም ያሉት አይነት የቤት አሰራር ግን እነዚህ በጣም ያስፈራሉ። ፊታቸው ሁኔታ በጣም ነው የሚያስፈራው። ግን በእንጨት የተሰራ ነው። እጅግ በጣም ነው የሚያምሩ። እስቲ ላሳያችሁ። እንደ እምነት የሚታይ ነው የሆነ ጊዜውን ዓመተ ምሕረቱን እንዴት እንደሆነ የቤት አሰራራቸው ምናምን በደንብ detail የሚመች ቦታ ላይ አወራችኋለሁ። አሁን ግን ይሄ መጀመሪያ የገባንበት የቤታቸው አሰራር ነው። Detail በደንብ አወራችኋለሁ። በ1870 የነበረ የእጅ ቅርጻ ቅርጽ ሲሰራበት የነበረ እጅግ ቆንጆ የሆነ የእጅ ስራ ውጤት ነው። ይሄ በእጅ ነው የተሰራው። የሰሩት ሰዎች እዚህ ጋር አሉ። ቪዲዮ ላይ ያስቀምጥላችኋለሁ። የእጅ ቅርጻ ቅርጽ መሸጫ ቦታ የነበረ ነው። በጣም ነው የሚያምረው። እስቲ አንዳንድ ቪዲዮችን እንደዚህ ያሳያችኋለሁ። አብራችሁ ነው። እነዚህ በየጊዜው የነበሩ ንጉሶች ናቸው። በየዘመናቱ by the way የ tattoo አሰራራቸው ፊታቸው ላይ ራሱ ብዙ ነገር አለና የእሱ የ tattoo ኣቸውንም ጉዳይ ምን ምን እንደሆነ ገልጽላችኋለሁ። እስቲ ተመልከቷቸው። ይህ ደግሞ የምትመለከቷቸው ከ1952 ጀምሮ፣ መጀመሪያ ከ1862 እስከ 1952 የነበሩ ንጉሶች ናቸው። ይህ የምትመለከቱት ንጉስ በጦርነት ትልቅ ታሪክ የሰራ ጎበዝ ንጉስ ነው።
እነዚህ የምትመለከቷቸው በእጅ የተሰሩ ፎቶዎች ናቸው። በዛ ጊዜ የፎቶ ባለሙያ ስላልነበረ በእጅ የተሰሩ ፎቶዎች ናቸው። በጣም የሚደንቁ ናቸው። By the way ከሌላው ሰዎች ይለያሉ። ፊታቸው ላይ tattoo በመሰራት ለየት ያለ የፊት ቅርጽ ያላቸው ብሔሮች ናቸው። ይሄ የሞሪ ሕዝብ ታሪክ ነው። እስቲ ሌላ ሌላም ነገሮች ያሳያችኋለሁ። አብራችሁ ነው። እንደምትመለከቱት ይህ ደግሞ ከእንግሊዞች ጋር የዋይታንጊ ስምምነት በነበረ ጊዜ ስምምነቱን ካደረጉ ንጉሶች መካከል አንዱ ነበረ። By the way በእጅ የተሰሩ ስዕሎች አይመስሉም። በጣም ነው የሚያምሩት። ከእንደገና እዚህ ፊታቸው ላይ የምትመለከቷቸው የ tattoo ሁኔታዎች እንደየንጉሶቹ እንደየአገዛዙ የተለያየ ነው እና እኒህ በጣም ትልቅ ታሪክ ያላቸው ንጉስ ናቸው። የዋይታንጊን ስምምነት ያደረጉ ናቸው። እስቲ ሌላም ሌላም ነገር ላሳያችሁ፣ አብራችሁኝ ሁኑ። Let's go። ዛሬ የማታዩት ነገር የለም። ቁጭ ብላችሁ በስልካችሁ ብዙ ነገስታትን፣ ብዙ ንጉሶችን፣ ታሪካቸውን፣ የሰሩትን ነገር አሳያችኋለሁ። አብራችሁኝ ሁኑ። By the way እነዚህ ቦታዎች ደግሞ የጦር መሳሪያ ከድንጋይ የተሰሩ፣ ከእንጨት የተሰሩ በጣም ብዙ ነገሮች ያሉበት ቦታ ነው። ትንሽ ምስሎቹን አሳያችሁና ማብራሪያ ሰጣችኋለሁ። አብራችሁኝ ሁኑ። የተለያዩ ሀገራቶችን ባህል፣ የምግብ ሁኔታዎች ምናምን እንደዚህ እየዞርኩ አስመለክታችኋለሁ። እንዲች ብላችሁ እንዳታስቡ። እዚህ ጋር ደግሞ የምትመለከቷቸው ማረሻ፣ መቆፈሪያ፣ I think እንደዚህ አይነት ነገሮችን እኛም ኢትዮጵያ ብሔራዊ ሙዚየም ውስጥ ከእንጨት የተሰሩ፣ ከብረት የተሰሩ የተለያዩ እንትኖች አሉ። ከነዚ ውስጥ ከኛ ጋር የሚመሳሰሉ የእርሻ መጠቀሚያ የነበሩባቸው ነገሮች ናቸው። እጅግ በጣም ደስ የሚሉ ናቸው። ከእንጨት የተሰሩ፣ ከአጥንት የተሰሩ። ከእንደገና by the way ሞሪዎች ትንሽ ከኛ ጋር የሚያመሳስላቸው ነገር ምንድነው? ግብርና በጣም ብዙ ጊዜ በተለያዩ እንደዚህ አይነት የእንጨት መሳሪያዎች በደንብ አድርገው ነው የሰሩት። እስቲ ሌላም ሌላም ነገሮችን ላስመልክታችሁ፣ አብራችሁኝ እስቲ። By the way በጣም የሚደናንቅ ነገር ነው የማሳያችሁ ዛሬ። ጀልባ የለም፣ መርከብ የለም። አጀማመሩ፣ የእምነታቸውን ጉዳይ፣ ያበላላቸው ሁኔታ፣ የሚጠቀሙት መሳሪያ ምናምን ምናምን እንዴት እንደሆነ አሳያችኋለሁ። ይሄ ደግሞ ጀልባ የሚባለው ለአሳ ማስገር እንዲሁም ለተለያየ ነገር ትንሽ ከኢትዮጵያ ባህል ጋር የሚመሳሰል ነገር አለው። የጀልባና የታንኳ የሚባለው አሰራር ሁኔታ ነው። ብዙ የግብርና ሁኔታዎች ነክ ነገር ያለባቸው ነው። ይሄ ደግሞ ለሰርግ፣ ለለቅሶ ሴቶቹ የሚለብሷቸው አለባበስ ነው። እዚህ by the way ቶንጋ፣ ሞሪ ተብሎ የሚጠሩ ሌላም እንትኖች አሉ። እነሱንም አሳያችኋለሁ። ከኛ ለየት የሚሉበት ነገር አንድ ምንድን ነው? አብዛኛው የግብርና እቃ የሚጠቀሙበት የግብርና እቃዎች በብዙ ውሃ የተከበበች ሀገር ስለሆነች ብዙዎቹ እንደምታዩቸው የአሳ ነክ ነገር መያዣዎች ናቸው ያሉት። ከኛ ለየት እኛ በግብርና ነበረ፣ እነሱ ደግሞ የውሃ ብዙ በውሃ የተከፋፈለች ሀገር ስለሆነች ብዙ ጌጣጌጣቸው እንደምታዩት ቅርሳ ቅርሶች ናቸው እነሱ ለጌጥ የሚጠቀሟቸው እና እጅግ በጣም የሚደንቅ ውብ የሆነ የታሪክ ማህደር ነው ያላቸው። እስቲ አብራችሁ ይቆዩ። ይህ እንዳለ እስካሁን የነበርንበት የ Pacific Life ናቸው። በውሃ ውስጥና በሀይቅ ቦታ ላይ ያሉ ጉዳዮች የነበሩበት ነው። By the way የምትመለከቱት ውሃዎቹ ዙሪያ ያለው ሀገሪቷ መሀል እንዳለ የከበባትን ውሃ በተለያየ ዲዛይን ተራሮቿን እንደዚሁም ስፋቱን ነው የሚያሳየው እና ቅርጻ ቅርጾቹ በእጅ የተሰሩ ቅርጻ ቅርጾች የዛሬ ስንት ዓመት በፊት የነበሩ በእጅ የተሰሩ ቅርጻ ቅርጾች ናቸው። በጣም የሚያማምሩ ቅርጻ ቅርጾች ናቸው። እስቲ በደንብ ላሳያችሁ። እነዚህ ደግሞ የምትመለከቷቸው ፍራፍሬዎች የኮኮናት ፍራፍሬ ምናምን የዛ ጊዜ በደንብ የሚበሉ ነበሩ። አሁን ግን ሀገሪቷ እነዚህ ነገሮች ለማምረት ያው ዘመን እየተቀያየረ ሲመጣ ነገሮች እየተቀያየሩ ይሄዳሉ። እንደ ልብ የማይገኙ ናቸው። ዘመናቶች ከመቀያየራቸው በፊት የነበረ ሁኔታ ነው። ይሄ ማለት የዛሬ 1918 የዛሬ 1960 ዓመተ ምህረት በጣም በብዙ ጫካ የተከበበች አገር ስለሆነች በብዙ ውሃ ስለሆነ ብዙ ነገሮች እንዲህ እንዲህ አይነት ነገሮች ይገኙበታል ማለት ነው። ይዣችሁ የምገባው የዓለም ሚዚየም ከዓለም የተሰበሰቡ የተለያዩ የእንስሳት የዳይኖሰር የተለያየ ቅርጻ ቅርጽ ያለበት ቦታ ነው። እስቲ አብራችሁኝ ሁኑ። ከዓለም የተሰበሰቡ የተለያዩ የእንስሳቶች አጥንት ነው። በታሪክ ብዙ የሰማናቸው በሕይወት ይኑሩ አይኑሩ የማናቃቸው እንስሳቶች፣ ዳይኖሰር ቅሬታዎች ምናምን የተለያየ እስቲ በደንብ አብራራላችኋለሁ። አሁን ደግሞ የማሳያችሁ የዓለማችን ውድ ውድ የሆኑ ማዕድናት ድንጋዮች የሚታዩበት የነበረ ማሽን ነው። ይህ ማሽን እንግዲህ ያው ከረጅም ዓመት በኋላ እዚህ ተቀምጧል። የተለያዩ ማዕድናቶች ከፊት ለፊት ይታያሉ። እብነበረድ፣ የተለያዩ ነገሮች እነዚህ ከዓለም ሁሉ የተሰበሰቡ ነገሮች ናቸው። በጥቂቱ አሳያችኋለሁ። እስቲ አብራችሁኝ ሁኑ። የሻርክ ጥርስ፣ የተለያዩ ዳይኖሰር ዝርያዎች፣ የተለያዩ አይነት ነገሮች አሉ። ላሳያችሁ። የምትመለከቷቸው የዳይኖሰር ዝርያ የሚመስሉት በዚህ አይነት size ትንሹ የሚባለው ይህ ነበረ። እንግዲህ ትንሹ ተብሎ ይህንን የሚያክል አጥንት ከተሰራ ትልልቆቹ ምን ያህል ግዙፍ እንደነበሩ ለማየት ያስገምታል። እና በእነሱ ምስል የተሰሩ ምን ያህል ዓመት እንደነበሩ የሚያሳየውን ደግሞ አሁን አንብቤ በደንብ አስረዳችኋለሁ። ከኔ ጋር። አንኪሎሶረስ ይባላል። ከዳይኖሰር ዝርያ ውስጥ ያለ የዳይኖሰር ዝርያ ነው። ይህ ዳይኖሰር ዝርያ በ1995 የነበረ የዳይኖሰር ዝርያ አይነት ነው። የሚገርማችሁ ይህ አከርካሪ የሚባለው አጥንት አንዱ የአጥንት ክብደት 200 ኪሎ ግራም በጣም ትልቅ ግዙፍ የሚባል እንስሳ ነበረ ማለት ነው። እና ከእንደገና ደግሞ 75 ኪሎ ግራም ይመዝናል። አንዱ የአጥንቱ የ bone ኡ ብዛት ይህንን ይመዝን ነበር። እጅግ በጣም እንኳን እግዚአብሔር አጠፋው እንኳን ጠፋ የሚባል እንስሳ አይነት ነው። እንግዲህ በጣም ሂውጅ እና ግዙፍ የሚባል የዳይኖሰር ዝርያ አይነት ነበረ። እንግዲህ እንደምታዩት በጣም ያስፈራል። የሚገርማችሁ ሞ የምትባል የእንስሳ አይነት ናት። እቺ እንስሳ ሴት ናት። 13 ሜትር ናት ወደ ላይ። የሚገርማችሁ እቺ እንስሳ ወንዶች ባሎቻቸው በጣም አጫጭር ናቸው፣ ሴቶቹ ናቸው እጅግ ረጅም። እንዴት የሚለውን አላውቅም። እና የዛሬ 1913 ዓመተ ምህረት ነው በራሷ ዲዛይን የተሰራችው እቺ እንስሳ ሞ የምትባለው። እዚህ ኒውዚላንድ ላይ ካሉ ረጃጅም ግዙፍ ከሚባሉ ዘጠኝ እንስሳት ውስጥ መካከል አንደኛዋ በቁመቱ ረጅም የሆነች 13 ሜትር ወደ ላይ ግዙፍ የሆነች ሴት እንስሳ ናት። ትንሽ ወደ ቀጭኔ ወይንም ደግሞ እቺ ሰጎን ወደምትባለው እንስሳ የቅርጿ የፊቷ ዲዛይን ምናምን ወደዚህ ይሄዳል። ግን እጅግ የምትለይ እንስሳ ናት። እስቲ አብራችሁን ተከታተሉ። ሌላም አይነት እንስሳ አይነት ለየት ለየት ያሉ ነገሮችን ዛሬ እናያለን። እቺ እንስሳ ደግሞ በኒውዚላንድ ብቻ የምትገኝ ኪዊ ተብላ የምትጠራ ትንሽዬ ክንፍ የሌላት ግን አምስት አይነት ዝርያዎች ያሏት በጣም የምትደንቅ የዚህ የኒውዚላንድ ሀገር እንስሳ ናት። የሚገርመው የምትመገበው በማታ ነው። ቀን ላይ ማየት አትችልም። በማታ ግን እንደምትመለከቱት አፏ በጣም ረጅም ነው። የተለያዩ ትላትሎችን በመብላት በኒውዚላንድ ብቸኛ የሆነች እንስሳ ናት። ይቺ እንስሳ ከማዳጋስካር ነው የመጣችው ተብሎ ይገመታል። ግን አሁን የኒውዚላንድ ምልክት ናት። የረግቢ team ኦቹ ላይ አለች፣ ad ኦች ላይ፣ ማስታወቂያዎች ላይ፣ የተለያዩ ቦታዎች ላይ ኪዊ የምትባለው በኒውዚላንድ እንደ ኢትዮጵያ ዋሊያ ተብላ እንደምትጠራው እንስሳ ብርቅዬ የሆነች አሁን by the way እየጠፉ ካሉ እንስሳቶች መካከል ትመደባለች። በጣም ግዙፍ አለ፣ ትንንሽ እያለች ትልቅዬም አለ። በጣም የምትገርም እንስሳ ናት። አብራችሁኝ የተለያዩ በኒውዚላንድ ላይ ብርቅ የሆኑ እንስሳቶች ታሪካቸው ምን እንደሆነ ፈልፍለን እንደዚህ አድርገን አውጥተን አስጎበኛችኋለሁ። ከኔ ጋር ሁኑ፣ ፈታ በሉ። አሁን ደግሞ የማሳያችሁ ከኤዥያ የመጣች የዝሆን የተዳቀለ ወይንም ደግሞ ስጦታ የተሰጠ አይነት ነው። ይህ በ1994 የገባ፣ ወደ ኦክላንድ የገባ የዝሆን ዝርያ ነው። እዚህ ሀገር ውስጥ ከገቡ እንስሳቶች ከሌላ ሀገራቶች ቅድም እንደነገርኳችሁ እዚህ ውስጥ የተሰባሰቡት ከዓለማት የተሰባሰቡ የእንስሳት ቅርጻቅርጽ ወይንም ደግሞ ስዕል፣ ምስል፣ ታሪኮች ናቸው እና ይህ እንስሳ በ1994 ነው የገባው፣ የዛሬ 80 ዓመት ማለት ነው። እና በጣም የሚገርም ግዙፍ የሆነ የዝሆን ምስል ነው። እዚህ ጋር እንደምትመለከቱት እንዴት አድርገው ሰርተው አስተካክለው ወደ ሙዚየም ውስጥ እንዳስገቡት ነው። በጣም የሚደንቅ ነው።
Oh, so this was the
እጅግ ጸጥታው እንዴት ደስ ይላል። እዚህ ውስጥ ደግሞ የአሳ አይነት ዝርያዎች የሚበሉ በጣም ብዙ አይነት የሚደናንቅ የሚደናንቅ አይነት የአሳ ዝርያዎች ናቸው በውስጥ የሚገኙ። በተለያየ አይነት እቃ ውስጥ አድርገዋቸው ነው ያሉት። በዓለም አይተናቸው የምናውቃቸው፣ አይተናቸው የማናውቃቸው የአሳ ዝርያዎች፣ የውሃ ውስጥ አይነት ዝርያዎች ናቸው። እስከነ ጊንጥ ጀምሮ ሰው አይቷቸው የማያውቃቸው በዚህ ሀገር ውስጥ ያሉ ከዓለማት የተሰባሰቡ የአሳ ዝርያዎች በውሃ ውስጥ የሚኖሩ ስብስቦች ነው። በጣም እዚህ ጋር ደግሞ እንዴት ተደርገው በማይክሮስኮፕ እንደሚታዩ check እናድርግ። አሁን ደግሞ ጭላዳ ዝንጀሮ ወይንም ደግሞ ዝንጀሮ የሚባሉትን የጦጣ አይነቶች፣ የተለያዩ የዝንጀሮ አይነት የጦጣ አይነቶችን ነው ማሳያችሁ። በጣም እጅግ የሚገርም ነው። የዝሆን ጥርስ ብዙ እንግዲህ የዝሆን በአፍሪካ ሀገር ውስጥ እየተሰረቀ የሚሸጠው ለተለያየ አይነት ነገር የሚውለው ይሄ ነው። በጣም ከብዙ ሀገራቶች የተሰበሰበ ቦታ ነው አሁን ማሳያችሁና በጣም ይሄ ብዙ ነገሮች ነው የሚሰሩበት። ይሄ መሽረፊት የሙቀት ለሙሽሮች ብዙ ጊዜ ንጉሳኖች ምናምን የሚይዙት እጅግ የሚገርም ነው። ይሄ ከዝሆን ጥርስ የሚሰራው እጅግ ቀንድ ጥርስ ሳይሆን ቀንድ በጣም ነው የሚያማምሩት። በጣም በጣም እንግዲህ ከዓለም ሀገራት የተሰበሰቡ የተለያዩ አይነት እንትኖችን ነው የማሳያችሁ። እስካሁን እያሳያችሁ ባሉት ነገሮች የተደበራችሁ አይመስለኝም። የተለያዩ የእንስሳቶችን ጥርስ፣ ፊት፣ የተለያየ የቅርጽ ሁኔታዎችን አይተናል። አሁን ደግሞ በሊፍት ወደ ላይ እንወጣና እንቀጥላለን። ይሄ ደግሞ የዓለም ጦርነቶች ሲፈጠሩ በነበሩበት ጊዜ ሲጠቀሙበት የነበሩት እነ ሂትለር፣ አዶናይ ሂትለር ተመልከቱት በእናታችሁ። አድሎልፍ ሂትለር 1933 እስከ 45 ድረስ ነው የገዛው። የጀርመን ትልልቅ ጨፍጫፊዎቹ ትልልቅ እንትኖች ናቸው። እነዚህ ሜዳሊያዎቻቸው ምናምን የተለያየ ሲሸለሟቸው በጦርነት ጊዜ እየተሸለሙ እቺ ሀገር by the way ለወዳጅነት ጦርነት ምናምን ካልሆነ በስተቀር ከኋሏ ምንም አይነት አሳያችሁ። በዓለም ጦርነት ጊዜ ላይ የተጠቀሙበት የጦር መሳሪያ ነው። Plane ኦችን ለመምታት የተለያዩ በምሽግ ቦታ ላይ ሆነው የተለያዩ የሆነ ነገሮችን የተጠቀሙበት የጦር መሳሪያ ነው። አሁን ደግሞ ማሳያችሁ እጅግ ግዙፍ የሆኑ የጦር መኮንኖች የተጠቀሟቸውን የተለያዩ የመሳሪያ አይነቶች ምናምን ነው ማሳያችሁ። አብራችሁኝ። እዚህ ጋር ደግሞ የዋሻ አሰራር ነው። ይህ የዋሻ አሰራር በ28ኛው century ጊዜ የነበረ ነው። በጣም የሚገርም የዋሻ አሰራር ነው። ይህ ዋሻ አካባቢ ላይ መሳሪያቸውን ደቅነው የሚቀመጡት አቀማመጥ ነው። በዛ ጊዜ የኒውዚላንድ ወታደሮች ይህንን የመሰለ አለባበስ ይለብሱ ነበረ። የሚጠቀሟቸው ጫማዎች ተመልከቱት። እንዲሁም የጦር መሳሪያዎች እንዲሁም ደግሞ ከጎን በእኛ ሀገር ጩቤ ሳንጃ እንደምንለው እነዚህ እንግዲህ ሁሉ የውጊያ እንትኖች ናቸው። የተዋጉባቸው ቦታዎች ከ plane ላይ የተቀረጹ ናቸው። በናዚ ጊዜ ኒውዚላንድ ጋዜጣ ላይ ወጥታበት የነበረበት ጊዜ ነው። የተጠቀሟቸው ሜዳሊያዎች፣ የተሰጣቸው የጦር መሳሪያዎች እንደዚሁም ደግሞ ጀነራሎች የሚይዙት ከፊት ለፊት እኛ ጋር እንዳለው አረንጓዴ፣ ቢጫ፣ ቀይ የንጉስ አርማ እንዳለው እዚህ ጋርም ደግሞ ተመልከቱት። እንደዚህ አይነት ነበር አርማቸው። ይህ በ1940 ነበረ። ከ1940 ጀምሮ የነበረ አርማ ነው። ኮፍያቸው ይህንን ይመስል ነበር። ይህ ጉግስ የፈረስ ጋላቢዎች ኮፍያ በሚባለው የሚታወቀው እንትን ነው። በጣም የተለያዩ ትንንሽዬ የጦር መሳሪያዎች ጩቤዎች ነበሯቸው። እንግዲህ በጣም ቅርጻቸው የሚያምር ዲዛይናቸው። እስቲ አብራችሁ ተከታተሉ። ሌላም ሌላም ነገር የጦር ደግሞ ልብ የሚነካ የወታደሮች ታሪክ አሳያችኋለሁ። እዚህ ጋር ያለ አንድ ወጣት ጦረኛ በእረፍት ሰዓቱ ለፍቅረኛው የጻፋቸው ደብዳቤዎች፣ ለዛውም ከአንደኛው ውስጥ በዚህ ሰዓት የእረፍት ቀኔ ነው፣ ሻይ ባገኝ ደስ ይለኝ ነበረ፣ ግን ባለኝ የእረፍት ቀን ለአንቺ ደብዳቤ ጽፍልሻለሁ ብሎ እየጻፈ ያላቸው ደብዳቤዎች፣ የፍቅረኛውን ፎቶ እዚሁ ላይ ያለ የእንግሊዝ ወታደር ነበር። ብዙ እዚህ ውስጥ ከዓለማት የተሰበሰቡ ታሪኮች ናቸው ያሉት እና አሁን ላሳያችሁ፣ ተመልከቱት። በጣም የሚገርም ነው። ቁጭ ብሎ ሲጽፍ ያለበት ነው። ፍቅረኛውም እችን ትመስላለች። እንግዲህ በየትኛውም የጦርነት ጊዜ ላይ ብዙ ጊዜ ለፍቅር መስዋዕትነት ይከፈላል እና ይኸው ካነበብኩላችሁ ታሪክ መካከል ይሄ ነው። በጣም የሚገርም እንግሊዛዊ ወታደር ነው። ለታሪክ የተቀመጠ ነው። እስቲ ሌላም እንደዚህ ደስ ደስ የሚሉ ታሪኮችን አሳያችኋለሁ። አብራችሁኝ ሁኑ። Like፣ share፣ subscribe በማድረግ ቤተሰብነታችሁን አሳዩኝ። የተሻለ ደግሞ ወጣ ወጣ ያሉ የተለያዩ ነገሮችን አሳያችኋለሁ። ከኔ ጋር አሁን ይሄ ደግሞ ስለ ሂትለር የተጠቀማቸው የጦር መሳሪያዎች፣ ሲጠቀምባቸው የነበሩ፣ ህዝብን ያጠፋበት፣ ብዙ ሀገራቶችን ያጠፋበት የጦር መሳሪያ ነው። ይህ የጦር መሳሪያ እንግዲህ በምን ዓመተ ምህረት ተሰርቶ በምን ዓመተ ምህረት እዚህ እንደነበረ አሳያችኋለሁ።
እጅግ አስፈሪውና ከባዱ ብዙ ሰዎች የሞቱበት ትልቁ የዓለም ጦርነት የነበረበት ጊዜ ላይ የተጠቀሙት ከባድ መሳሪያ ነው። እንደገና ሌላ ነገር አሳያችኋለሁ። ከኔ ጋር ሁኑ። Like፣ share፣ subscribe በማድረግ ቤተሰብነታችሁን አሳዩ። እንግዲህ እንዳልኳችሁ በ1944 የነበረ የጦር መሳሪያ ነው። በጣም አስገራሚ የጦር መሳሪያ ነው። ላሳያችሁ። እዚህ ጋር ደግሞ እንደምትመለከቱት በዛ ጊዜ የነበሩ የጀነራሎች ልብስ ነው። ከበስተጀርባዬ የአሜሪካን ጀነራሎች ልብስ ደግሞ አለ። ይህንን አሳያችኋለሁ። በዚህ ጊዜ የአሜሪካን ካፒቴን እና የእንግሊዝ ካፒቴኖች እንደዚሁም የጦር መሪዎች የሚለብሷቸው ልብሶች እንዲሁም ደግሞ የሚጠጧቸው የመጠጥ አይነቶች የአሜሪካና የእንግሊዝ ትልልቅ እንትኖች የሚለብሷቸውና የሚጠጧቸው ናቸው። ሌላ ነገር ደግሞ አብራችሁኝ እጅግ ሰላምን ፈጥረው የወጡባቸውን ሀገራቶች፣ በሰላም የምትታወቀው ኒውዚላንድ ለብዙ አፍሪካ ሀገራቶች እንደዚሁም ለብዙ ሀገራቶች በሰላም አስከባሪነት የገቡባቸው ሀገራቶች ብዙ አፍሪካኖች አሉ። እዚህ የአፍሪካ ሀገራቶች ውስጥ ሩዋንዳ አለች፣ ሞዛምቢክ አለች፣ ዛምቢያ አለች፣ ናሚቢያ አለች፣ አንጎላ አለ። እነዚህ ሁሉ ሀገራቶች በሰላም ማስከበር ገብታ የሰላም የሰጠችበት ሀገራቶች ናቸው። ገብተው peaceful ከሆነ በኋላ፣ ነገሮችን ካስተካከሉ በኋላ የሚወጡበት ነው። የ army ልብሳቸውን አሳያችኋለሁ። እጅግ በጣም የሚያምር የ army ልብስ ነው። Color ኡ ራሱ ለየት ይላል። ከ army ነት ይልቅ ለዞም እዚህ ወደ hunter ነት የሚሄድ የልብስ color ነው ያላቸው እና አሁን አሳያችኋለሁ። አብራችሁኝ ሁኑ። Like፣ share፣ subscribe በማድረግ ቤተሰብነታችሁን አሳዩኝ። ገና ብዙ አለማትን አብረን በስልካችን በኮምፒውተራችን አብረን እንዞራለን። Thank you። እንግዲህ እንደምትመለከቱት ይህ የ army ው ልብስ ነው። የሰላም አስከባሪ፣ የኒውዚላንድ ሰላም አስከባሪ ወታደሮች የሚለብሱት ልብስ ነው። በ UN፣ በተባበሩት መንግስታት ድርጅት አብሮ በመተባበር የሚያደርጉት ነው። የ army ው ልብስ እጅግ በጣም የሚያምር፣ ጫማቸውን ተመልከቱ፣ የሚታጠቁትን የጦር መሳሪያ ተመልከቱ። እጅግ በጣም የሚደንቅና የሚገርም ነው። በሰላም አስከባሪነት ጊዜያቸው ላይ የለበሷቸው ልብሶች እንደዚሁም ደግሞ ሄደው የሰሩባቸውን አገራቶች እነዚህን ይመስላሉ። Engine ኑ በእጅ ሲነካ የሚነሳ ነው። ላሳያችሁ። እሳት የሚተፋ engine ነበረ። በጣም አስገራሚ፣ በጣም ያስደንቃል። በእጅ አሻራ ሲነካ የሚነሳ engine ነው። ይህ engine የዚህ የጦር መሳሪያ ወይንም ደግሞ የጦር አውሮፕላን engine ነው። በጣም የሚገርም ነው። በእጅ ሲነካ ብቻ ነው የሚነሳው። በጣም የሚገርም ነው። እሳት ይተፋል። ያው እዚህ ላይ እሳት እንዳይተፋ ያው ስለተዘጋ ነው እንጂ እሳት ይተፋል። ግን በጣም የሚገርም ነው። በ1950 ላይ ነው ይሄ የተፈበረከው። እንግዲህ በ1950 ላይ የተፈበረከ ማሽን አይመስልም። በእጅ የሚሰራ እንዲሁም ደግሞ በአሻራ የሚነሳ የሞተር እንትን ነው። በጣም የሚደንቅ ነው። ከጀርባዬ ያለው ደግሞ በእንግሊዝ ቅኝ ግዛት ተይዛ የነበረች ሀገር ናት። ይቺ ሀገር እንግሊዞች ሲዋጉ በነበሩበት ቦታ ላይ የኒውዚላንድ ወታደሮች አብረው ውጊያ ሊያደርጉ ነበር። ይቺ የጦር መሳሪያ TE 456 የምትባል የውጊያ አውሮፕላን ነበረች። ይቺ የአውሮፕላን እንግዲህ በ1941 ነው የተሰራችው። ከዛ ወደዚህ አገር ደግሞ የመጣችው በ1956 ነው ወደ ኦክላንድ የመጣችው። በጣም የሚገርም እጅግ ዘመናዊ የሆነ በእጅ አሻራ ሲነሳ የሚነሳ የሞተር ባህሪ ያላት ናት። ተዋጊ ጀት ናት። የአየር ላይ ተዋጊዎች ማለት ነው። የሚገርም ቦታ ነው። አሁን ደግሞ ይዣችሁ የመጣሁት የ volcano ወይንም ደግሞ የእሳተ ገሞራ ሁኔታ እንዴት እንደሚነሳ የሚያሳይ ነገር ነው። እስቲ በጥቂቱ ትንሽ ነገሮችን ላሳያችሁ፣ አብራችሁ የሚሆኑ ነገር ብዙ በ volcano ምክንያት የሚፈሩት ነገር አለ። ለምን ይፈነዳሉ ተብሎ የሚገመቱ የተለያዩ የ volcano ነገሮች አሉ እና በዛ ምክንያት መሰረት እንዴት እንደሚፈነዳ፣ እንዴት አይነት ነገር ሊፈጠር ይችላል ብሎ የሚገመቱትን ነገሮች ለማሳየት ተብሎ ነው እነዚህ ሁሉ ነገሮች የተቀመጡት። By the way አሁን ይዣችሁ የምገባው class በፍንዳታው ሰዓት ምናምን የሚሰማውን አይነት ስሜት እንዴት አይነት እንደሆነ check የምናደርግበት ይህ class ነው። እስቲ እዚህ class ውስጥ ገብተን check እናደርጋለን።
ዘዌ ከቻለን ብንቀመጥ ነው የሚሻለው፣ የፍንዳታውን ሁኔታ ምናምን ለመስማት ምናምን። ቤቱ ላይ የሚገርም በቃ feel እንድታደርጉት የሚያደርገው በእውነት በጣም ይገርማል። Sense እንድታደርጉት የሚያደርግ። እንግዲህ እንደምትመለከቱት እስካሁን ከኔ ጋር የዚችን ሀገር የስልጣኔዋን ሁኔታ ከምን ተነስታ ወደ ምን እንደመጣች እንዲሁም ደግሞ ከብዙ ሀገራቶች ጋር በውጊያ በተለያየ ቦታ አብረው የነበሩበትን እንዲሁም ደግሞ ከተለያዩ ሀገራቶች የተሰጧቸውን የእንስሳ ስጦታዎች እንደዚሁም የውጊያ ሁኔታዎች ምናምን ሰብስበን አጠቃላይ ብዙ ነገር አሳይቻችኋለሁ። አብራችሁ ስለነበራችሁ በጣም ደስተኛ ነኝ። እንደተለመደው like፣ share፣ subscribe በማድረግ ቤተሰብነታችሁን ግለጹ። አብራችሁኝ ስለነበራ